የመጣሁት በ11ኛ ወር በ22 ወይ በ28 በእኛ በኢትዮጵያዊ ማለት ነው። በእነሱ ግን ሰባተኛ ወር መሰለኝ ነው የመጣሁት። እና ከመጣሁኝ ጀምሬ በጣም እየተቸገርኩኝ እየተሰቃየሁኝ ነበር። ከቤት ወጥቼ ይኸው ሱቅ እንኳን መሄድ ምናምን አልችልም። ወጥቼ ለመሸሽ እንኳን ይሄ ሁሉ ጥቃት የደረሰብኝ እሱን ለመሸሽ ነው። እና ብዙ ተቸግሬያለሁ፣ ብዙ ተሰቃይቻለሁ። በኤሌክትሪክ እንኳን እየተደባደቡ፣ ሁሌ በኤሌክትሪክ ነው የሚደባደቡት። ሁሌ በቃ እንዲህ ጸጉራችን ይዞ መሬት ላይ እየጎተቱ እያሰቃዩ እና ጸጉራችንን በእጃቸው ላይ ጠቅልሎ በመሬት ጋር እያጋጩን፣ ከግድግዳ ጋር እያጋጩን፣ በኤሌክትሪክ እየተደባደቡ እና በሰዓቱ ብዙ በጣም በጣም ስቃዮች ነበሩ። እና እኔ እነሱ ሶስት ናቸው። ሴትየዋ ኤልየኑር ኩቹር ኤልየኑር አጃሜ ትባላለች። ልጃቸው የወንዱ ደግሞ ጆ ነው የሚባለው። ልጃቸው ሁለቱ ደግሞ አሌክስስ እና ክርስተል ናቸው የሚባሉት። እና ብዙ ስቃዮች ነበሩ፣ ብዙ ችግሮች ነበሩ። በየተራ በቃ በየተራ እያለፉብን እየተደባደቡ እና እኔ የወደቅኩት አሁን አጠር ብዬ አድርጌ ከተናገርኩኝ እኔ የወደቅኩበት ምክንያት እነሱን ስሸሽ ነው። እነሱን ስሸሽ ማለት ከጠዋት ጀምሮ እንዲህ እየተደባደበ ጸጉሬን ይዞ መሬት ላይ እያንገላታኝ፣ እያሰቃየኝ፣ እየደበደበ በእጁ አይኔን እንዲህ ጭፍልቅ እያደረገ እና መቀስ ይዞ እያባረረኝ፣ እሷ ራሷ ይሄ ሴትዮዋ ክርስተል የምትባለዋ ስንት ቀን በመቀስ እንዲህ ልቀደኝ እና ሶስታችንም ማለት ነው እንዲህ ልትቀደኝ እናትየዋ ጋር ይዛ እናትየዋ ለምናት በግድ ያስጣለችኝ ቀን አለ። በግድ በቃ በመቀስ እንዲህ ልትቀደኝ እና ብዙ ስቃይ ብዙ ስቃዮች አሉ። እኛ ያሳለፍናቸው ስቃዮች ይሄ ይሄ ነው በቃ ማለት ብለን እንትን ልንል አንችልም። እና አሁን እኔ የወደኩበት ምክንያት እሱን ልሸሽ ነው። ከጠዋት ጀምሮ እየተደባደበ የልቡ በቃ እየሰራብኝ እና ማታ ላይ እሱ ስፖርት ሄዶ መጣ። ልብስ እየሰፋሁኝ ነበር። Okay አቁምና አሁን አቁምና ምግቤን ስሪልኝ አለ። ምግቡን ሰራሁለት። ይሄንን ስጭኝ፣ ይሄንን አውጪልኝ፣ አውጪልኝ እያለ እኔ ልብሱን እንዴት ልስፋው እና እስካሁን እችኛዋን የሰፋሽው አለኝ። 4:30 በእኛ በእነሱ 10:30 ማለት ነው ልወጣ ነው። እና ከዛ እኔ ከ1 ሰዓት ተኩል በኋላ እመጣለሁ፣ ምን ያህል እንደሰፋሽ አያለሁኝ። ከዛ በኋላ እኔ የልብን ሰራልሻለሁ ብሎ ተማቶ ፎክሮብኝ ወጣ። ከዛ እኔ ከዚህ ሁሉ ስቃይ ሁሌ እንዲህ ከሚያሰቃዩኝ ሁሌ እንዲህ ከሚደባደቡኝ እና ብዬ እሱ ሳይቀድመኝ እሱ ቀድሞ ሳይመታኝ ቀድሞ ምንም ሳያደርገኝ መሸሽ አለብኝ ብዬ ዘለልኩኝ። የእኛ ኢትዮጵያዊ ልጅ ብቻ ነበረች። እሷ ራሷ ከኔ ቀጥላ ልትዘል ነበር። እኔ ላይ ጥቃት እንደደረሰ ስታይ ግን ምንም ማድረግ ስለማትችል ተወች እሷ መሰለኝ። አሁን እንግዲህ እነሱ ሁለቱ ናቸው ቤት የቀሩት። እኔ ይኸው እስካሁን እዚህ ላይ ነኝ፣ እዚህ ላይ ደርሻለሁ። እግዚአብሔር ይመስገን። ለመዳንም በቃ ሁኔታ ላይ ቢሆንም ራሱ ብዙ ተሰቃይቻለሁ። በቃ እናንተ አትረዱንም፣ እናንተ አታዩንም በቃ እንላለን። ግን እናንተ አድራሻ አታውቁም ወይ የማለትም ጥያቄ ስላለብን እንተዋለን። እና ከኤጀንሲ ከተደወለልን የኢትዮጵያዊ የኛ የ4 ዓመት ቁጭ ያለች ትተረጉምላቸዋለች። ስለምትተረጉምላቸው ራሱ እኛ በቃ እንዴት ችግራችን እንናገር? ለቤተሰቦቻችን ለመደወል ይኸው ከመጣሁኝ እንደ ዛሬ መጥቼ እንደ ነገ ደርሻለሁ ብዬ ደወልኩላቸው አንዳ። ከዛ በኋላ በአራተኛ ወሬ ነው አካባቢ የሆነ ነገር ደወልኩላቸው። ከዛ በኋላ ይሄንን 6 ወር ሙሉ ብር ልልክላት ስል ቁጥር ብቻ ሰጠዋት። ወሰድሽ አልወሰድሽም ወይ አላልኳትም እስካሁን ማለት ነው። እና የነበረብኝ ችግር ብዙ ነው። ግን በቃ ለአሁን ይሄንን ብል ራሱ በቃ ብዙ ችግር ቢኖርም ራሱ አሁን ይሄንን እላለሁ። አመሰግናለሁ።
አሁን ሴት እንዴት ነው የማደርገው? በእናትሽ